የሰማይ ብርሃን ጨለማውን ገፎ ሲኦል ድል ተነስቶ ሞትን ተሸንፎ በኃጢአት ተወስደው ደክመው ለወደቁ ጥሪው ያስተጋባል ሙታን እንዲነቁ። አንተ የምትተኛ ኢየሱስ ይጠራል፣ የሰማዩ ፍቅር ይቀሰቅስሃል። ከተሸሸግበት ከሙታን መቃብር ተነሳ ይልሃል። ማየት ከሌለበት መስማት ከጠፋበት ምሬትና ጸጸት ለቅሶ ከሞላበት ምንድነው የጣልህ እንደምንስ መጣ? ከሕያዋን ምድር ፈጥነህ ለምን ወጣ? አንተ የምትተኛ ኢየሱስ ይጠራል፣ የሰማዩ ፍቅር ይቀሰቅስሃል። ከተሸሸግበት ከሙታን መቃብር ተነሳ ይልሃል። ከእንቅልፍ የምትነሳበት ሰዓት ነው። ጊዜህን መርምረው ዘመኑን እወቅ። እንግዲያውስ ንቃ፣ ተነስ፣ ተመላለስ፣ አንተም ተመልሰህ የጠፉትን መለስ። አንተ የምትተኛ ኢየሱስ ይጠራል፣ የሰማዩ ፍቅር ይቀሰቅስሃል። ከተሸሸግበት ከሙታን መቃብር ተነሳ ይልሃል። ድፍረትን አትጣል ብድራት አለና፣ በመንፈስ ቅዱስ ኃይል ተነስ እንደገና። የደከመው እጅ የዛለው ጉልበት ዳግም ተጠናክሮ ያፈራል ሕይወትን። አንተ የምትተኛ ኢየሱስ ይጠራል፣ የሰማዩ ፍቅር ይቀሰቅስሃል። ከተሸሸግበት ከሙታን መቃብር ተነሳ ይልሃል።
ሰላም ሰላም ሰላም፣ በጌታ የምወዳችሁ እህቶችና ወንድሞች እንደምን አላችሁ? ደህና ናችሁ ወይ? ህይወት እንዴት ነው? ኑሮ እንዴት ነው? ጌታ ስሙ የተባረከ ይሁን። እኔ እጅግ በጣም ደህና ነኝ። እግዚአብሔር ሁልጊዜም እንደሚባርከን አሁንም እየባረከኝ ነው። ብዙ ወገኖች አስተያየት እየሰጣችሁ ነው። አሁን ጌታ ይባርካችሁ። Share እያረጋችሁ ነው። በብዙ እንትን እያላችሁ ነው። ራሳችሁን በጌታ ስራ እያስገባችሁ ነው። ይህ በጣም ደስ የሚል ነው። ለእኔ በጣም ደስ ብሎኛል። ምክንያቱም የምታረጉትን ሁሉ ሪፖርት ያደርግልኛልና ማን share እንዳረገ፣ ምን share እንዳረገ፣ ምን ለሌሎች ወገኖች እንደሰጠ ያሳያልና እንቅስቃሴውን በአጠቃላይ ቴክኖሎጂው ያቀርበዋል እና በጣም ደስ የሚል ነው። እግዚአብሔር አብዝቶ ይባርካችሁ። ቀጥሉበት፣ በርቱ። ሌሎችንም ወገኖችንም አንሱ፣ አስነሱ። እንስራ፣ ለጌታችን ለኢየሱስ ክርስቶስ እንስራ። ሌላ ነገር የለም። ለማንም ክብር አይደለም፣ ለማንም ምንም አይደለም። ለጌታ ለኢየሱስ ክርስቶስ እንስራ፣ ዕቃዎች እንሁን። ይህን የማይጠቅም ዕቃ ነው። ይሄ ዕቃ ነው። እኔ ራሱ የእግዚአብሔር ዕቃ ነኝ። እግዚአብሔር ዕቃዎቹን እንደሚፈለገው ይጠቀምባቸዋል። ለዚህ ነው መጽሐፍ ቅዱስ የክብር ዕቃ ጌታችን ኢየሱስ ክርስቶስ እኔን የማልጠቅመውን ዕቃ ብሎ ብላችሁ ጸልዩ ብሎ እንደዛ በሉ ብሎ ይናገራል። እና ዋናው ምንድነው? እያንዳንዳችን በእግዚአብሔር መንግስት ውስጥ ስራ አለን፣ ድርሻ አለን። እያንዳንዱ የራሱ ድርሻ አለው። ዓይን የራሱ ድርሻ አለው። እግር የራሱ ድርሻ አለው። ጆሮ የራሱ ድርሻ አለው። አፍንጫ የራሱ ድርሻ አለው። ሁሉም ድርሻ አለው። እኔ ዋጋ የለኝም የሚል ተገቢ አይደለም። ያ ልክ አይደለም ማለት ነው። ጌታ ስሙ የተባረከ ይሁን። እሺ ዛሬ እስቲ ወጣ እንበል፣ እስቲ መጽሐፍ ቅዱስ እናጥና። ምክንያቱም እስካሁን ጥያቄ መመለስ ጥያቄ እንትን ማለት በነዚህ ከእስላሞች ወገኖች የሚመጣውን ከኤቲስትም ከአሜሪካውያን እና ከምዕራባውያን የሚመጣውን ያን መመለስ በዛ ዙሪያ ነው እንግዲህ ሰሞኑን ተይዘን የሰነበት ነው። እስቲ ዛሬ ደግሞ መጽሐፍ ቅዱስን እንዴት እንደምናጠና እንዴት እንደምናይ እንመለከታለን። ዛሬ በእርግጥ እንትን አልለውም፣ ግን እጀምረዋለሁ። መጽሐፈ ኢዮብ 28 ነው። መጽሐፈ ኢዮብ 28 በጣም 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 መጽሐፈ ኢዮብ በጣም ደስ የሚለኝ መጽሐፍ ነው። በጣም ነው የመጽሐፍ ቅዱስ ደስ ነው የሚለው። ግን መጽሐፈ ኢዮብ ውስጥ ቁልፎችን አገኛቸዋለሁ፣ ብዙዎችን መረዳት የሚችልበት። ለምሳሌ ከመጽሐፍ ቅዱስ ቁልፎች ያሉበት ሕዝቅኤል አለ፣ ዳንኤል አለ፣ መጽሐፈ ራእይ አለ፣ መጽሐፈ ኢዮብ አለ። እነዚህ ውስጥ ሌሎችን መረዳት የምንችልበት ዋናውን ቁልፍ እግዚአብሔር አስቀምጦታል። ምክንያቱም ሁሉ ወንጌልን ነው የሚይዘው። መጽሐፍ ቅዱስ ወንጌልን ነው የሚይዘው። ስለዚህ በዚህ ዙሪያ ያለውን እንመለከታለን። እና አንድ ነገር ማለት እፈልጋለሁ። በክርስትና ሕይወት ውስጥ እጅግ በጣም አሳዛኝ ሆኖ ያገኘሁት ነገር ቢኖር ወገኖች ክርስቲያኖች መጽሐፍ ቅዱስን እንዴት እንደሚያዩት ነው። ብዙ ወገኖች መጽሐፍ ቅዱስን አይረዱትም፣ አያውቁትም። ዝም ብሎ በጥቅስ ነው የሚኖሩ። ማለት በጥቅስ ነሰን ዝም ብለው ነው የሚያነቡት። ማንበብማ አባቶቻችን መዝሙረ ዳዊትን ስንቴ ነው የሚደግሙት የነበር? ስንቴ ያልተደገመበት ጧት ነበረ? እንደዛ አይነት ማነብነብ እሱ አይደለም እግዚአብሔር የሚለው። እግዚአብሔር በመጽሐፍ ቅዱስ ውስጥ ምስጢር አስቀምጫለሁ፣ ምስጢሩን መርምሩ፣ ፈልጉ፣ ፈልጉና አግኙ። እንዲያውም ምንድነው የሚለው መጽሐፍ ቅዱስ? የእግዚአብሔር ምስጢር መደበቁ ክብር ነው፣ የእግዚአብሔር ያን በማረጉ ይከብራል ነው የሚለው። ምንድነው የሚከብረው? ምንድነው እግዚአብሔር ምስጢር በመደበቁ እንዴት ይከብራል? ምስጢሩን በማስቀመጡ ልጆቹ በሚያረጉት ትግል ልጆቹ ፈልገው ሲያገኙ፣ ልጆቹ ፈልገው በዛ በእግዚአብሔር ያስቀመጠውን ክብር ምስጢር ሲያገኙ እግዚአብሔርን ያከብራሉ ማለት ነው። በበለጠ ያከብራሉ፣ ያውቁታል፣ ይረዱታል። መጽሐፈ ምሳሌ 25 እንዲህ ይላል ቁጥር 2 ላይ የእግዚአብሔር ክብር ነገርን መሰወር ነው፣ የነገስታት ክብር ግን ነገርን መመርመር ነው። ሁለት ክብር አለ። የእግዚአብሔር ክብር አለ፣ የነገስታት ክብር አለ። ነገስታት ማን ናቸው? እነ ኦባማ፣ እነ ፕሬዚዳንት ፑቲን፣ እነ አብዱ የሳውዲ አረቢያ አብደላ እነሱ ናቸው አይደሉም? እነሱማ እንዲያውም አያውቁትም። የምድር ነገስታትማ አላወቁትም ነው የሚለው። እንዲያውም አላወቁትም፣ ጌታን አያውቁትም። ነገስታት ከክርስቶስ ጋር አብረው የሚነግሱ እርሱ ያዳናቸው ካህናት ነገስታት ለንጉስ እንድንሆን እግዚአብሔር መረጠን። መጽሐፉ እንደዛ ነው የሚለው። አገልጋዮች እንደሆን ነገስታት ከክርስቶስ ጋር አብረው ይነግሳሉ፣ አብረው ይነግሱ፣ በአጋንንት ኃይል ሁሉ ላይ የሚራመዱ ማንም የማይገዛቸው ክርስቲያኖችን ነው እኮ እንደዛ የሚለው። እግዚአብሔር ክብሩ ይደብቃል፣ ሚስጥሩን ደብቆ ያኖረዋል። ያንን የደበቀውን ክብሩን ልጆቹ ደግሞ ፈልገው ሲያገኙት እርሱን ያከብሩታል፣ እነርሱም ይከብራሉ። እግዚአብሔርን የሚያከብር ይከብራል። ይሄ የታወቀ ነው። 100% ይሄ የታወቀ ነው። እግዚአብሔርን የሚያከብር ሁሉ ይከብራል። በቃ እንዴት ነው የሚያከብረው? እግዚአብሔር የደበቀለትን ምስጢር ፈልጎ ሲያገኝና ሲረዳ አሜን ጌታ ሆይ ተመስገን ብሎ ሲል ለእግዚአብሔር ክብርን ይሰጣል። ለእግዚአብሔር ለአምላኩ ክብርን ይሰጣል። ስለዚህ እግዚአብሔር ይሸሽጋል፣ እኛ ደግሞ በርን አንኳኩ። ምንድነው በር አንኳኩ? በየመንደሩ እየሄድክ በር አንኳኳ ማለት ነው እንዴ? ፈልጉ። መንገድ ላይ እየዞርክ የወደቀ ነገር አለ ማለት ነው? ምንድን ነው? አይደለም። እንደዛ አይደለም ወገኖች። እሺ እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት ስም የተባረከ ይሁን። አሁን ደግሞ እግዚአብሔር ሆይ ጥናትን ቃልህን ለማጥናት እንጀምራለን። ቃልህ ከባድ ነው። ቃልህ ምስጢር ነው። ቃልህ የተደበቀ ነው። አንተ ካልገለጥከው በስተቀር፣ አንተ መረዳትን ካልሰጠህ በስተቀር፣ አንተ በዛን ቀን የእውሮች አይኖች ይከፈታሉ፣ የጆሮዎችም የደንቆሮ ጆሮዎች ይከፈታሉ፣ መጽሐፍንም ቃል ያያሉ ብለህ እንዳልክ የመጽሐፍህን ቃል እንድናይ አይኖቻችን ክፈትልን። ከሕግ ታምራትን እንዳይ አይኔን ክፈት እንዳለ ዳዊት እኛ ደግሞ እንለምንሃለን። ከቃልህ ታምራትን፣ ጥበብህን፣ ማስተዋልህን፣ ተግሳጽህን፣ ማዳንህን እንድናይ በጌታ በኢየሱስ ስም እርዳን። ክብር በሰማይና በምድር ላንተ ይሁን። በጌታ በኢየሱስ ስም አሜን። ጌታ የተባረከ ይሁን። ስለዚህ ክርስቲያኑ ምንድነው አሁን? No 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 no፣ ዝም ብለህ መሄድ ነው። ዝም ብላችሁ አንብቡ፣ አትመራመሩ። ይዘነው የመጣ ነው መሰለኝ። አትመራመሩ የእግዚአብሔርን ቃል፣ በእግዚአብሔር ቃል ላይ ጠለቅ አትበሉ፣ ዝም ብላችሁ ላይ በላይ ሂዱ። ይህ ምንድን ነው? ይህ ሰይጣናዊ ነው። እግዚአብሔር የሚለው ቃሌን ፈልጉ፣ ሕጌ ጥቂቱ በዚህ ጥቂት በዛ ጥቂት በዚህ። ሻም ማለት እዛ ማለት ነው። እዛ ማለት እዚሁ ከመጽሐፉ እንጂ እዚሁ ነው እንጂ መጽሐፉ ውጭ። ሻም የሚለው የሂብሩ ቃል ዘኤርሻም ዘኤርሻም ጥቂት በዛ ጥቂት በዛ በመጽሐፉ ውስጥ ነው፣ ከመጽሐፉ ውጭ አይደለም። በዛው በመጽሐፉ ውስጥ ነው ያለው። ምንፈልገው ከታሪክ አይደለም ሄደን፣ ከባህል አይደለም ሄደን፣ ከሳይንስ አይደለም የምንፈልገው፣ ከተራራው ከገደሉ ከምናምኑ አይደለም። ምንፈልገው ከመጽሐፉ ውስጥ ነው። በመጽሐፉ ውስጥ ነው። ዘኤርሻም ዘኤርሻም ጥቂት በዚህ ጥቂት በዛ ጥቂት በዛ ጥቂት በዛ አድርጎ እግዚአብሔር አስቀምጦታል። ያንን ፈልጉ፣ ያንን አግኙ፣ ያ ነው ጥበቤ ነው የሚለው እግዚአብሔር። ስለዚህ እግዚአብሔር የደበቀውን ቃል መርምሮ መማር መታደል ነው። ለዛ መዘጋጀት። ግን ክርስቲያኑ ዝም ብሎ ማንበብ ነው። በቃ ከበድ ያለውን ነገር እንትንን ዝም ብለን እናየዋለን። አሁን መጽሐፈ ኢዮብን እንዴት ነው የምንረዳው? በቃ ምን እንደምንረዳ ልንገራችሁ። ኢዮብ የሚባል ነበር ኡዝ በምትባል ምድር እንደዚህ ብሎ መከራ ደርሶበት ከመከራ ላይ መከራ ሰይጣን ሰዶበት በቃ ደቀቀ፣ ተሰቃየ፣ ሞተ። Almost ሊሞት ሚስቱ ካደችው፣ ጓደኞቹ መጥተው አቆሰሉት፣ ሰውነቱን በእንትን አደረገ። ይህን አለ፣ እንዲህ እስከ መሞት ድረስ በእግዚአብሔር እጠናለሁ አለ፣ እጠናለሁ አለ። በመጀመሪያ እስከ መጨረሻው ጸና። በመጨረሻም እግዚአብሔር መጥቶ አዳነው። በመጨረሻ እንዲያውም ደግሞ ልጆችን ወልዶ እስከ ይህን ያህል ትውልድ ኑሮ እስከ 140 ትውልድ ኑሮ ሞተ። አቤት አቤት! ያን ነው። ዛሬ ግን የምናጠናው ያን አይደለም። እግዚአብሔር የሚያሳየን ሌላ ነገር ነው። ያ ትልቅ ነገር አለው። ያ አይደለም አልነበረም ማለት አይደለም። ልክ ነው ሆኗል። ግን እግዚአብሔር እንድናውቅ በዛ በሱ ታሪክ ውስጥ እግዚአብሔር ያስቀመጠው ነገር አለ። እሱ የክርስቶስ ምሳሌ ነው። የክርስቶስ ምሳሌ የልጆቹን ስም ትርጉም ስናያቸው ያወጣቸው የኋለኞቹን የፊተኞች ምን አይነት ልጆች፣ የመጨረሻ መጥፎ ልጆች፣ የመጨረሻ best ደስ የሚሉ ልጆች፣ መጨረሻ መጥፎ ልጆች ጠፉ። ጠበቀ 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 ታገለ። መጨረሻ best ልጆች፣ ከሴቶች ሁሉ የተመረጡ ልጆች። ታሪኩን ስናየው እንደዛ ነው። እና ያ አይደለም እግዚአብሔር እንድንማር የሚፈልገው። ያማ ዝም ብሎ ላይ በላይ ማንም አሕዛቡም ያውቀዋል። ዝም ብሎ የሚያነብሰው አንስቶ የሚያነብሰው ዝም ብሎ የሚያነብሰው ይህን ያውቀዋል። እግዚአብሔር የሚፈልገን ጠለቅ ብለን ቃሉን እንድንመረምር ነው። ትልቁ ነገር ፍርሃት ነው። ሰው ይፈራል። በቃ እንዴ ምንድነው ፍርሃት የላከብን?
እንመርምር፣ እንማር፣ እግዚአብሔር የሚለውን እንወቅ። እሺ እንደዛ ከሆነስ የመጽሐፍ ቅዱስን ኢዮብን ወስደን እንመልከተው። ወደ እንትን ከማለቴ በፊት እግዚአብሔር እንደዛ ነው ወይ የምንረዳው? ኢዮብ 28ን እንደዛ ነው ወይ የምንረዳው? እንዴት ነው የምንረዳው? ከኢዮብ ስቃይና መከራ ጋር ምን ግንኙነት አለው? ምን ይጀምራል? ኢዮብ 28 ሲጀምር በምን ይጀምራል? ጌታ ስሙ ይባረክ። በምን ይጀምራል? እንዲህ ይላል፣ በእውነት ብር የሚወጣበት ወርቅ የሚነጥርበት ስፍራ አለ። ምን አለው? ከኢዮብ ሰቆቃ ጋር ምን አለው? ይህ ምን ግንኙነት አለው? ምንም። በእውነት እውነት እዚህ ላይ አለ። እውነት ማን ነው? በእውነት ብር የሚወጣበት። ስለዚህ ለምድር ለኬሚስት ሰዎች እየነገራቸው ነው አለ። እናንተ የምድር የኬሚስትሪ አስተማሪዎች፣ የእንትን የማዕድን ተመራማሪዎች አሳያችኋለሁ ብር የሚወጣበት አለ እያለ ነው። አይደለም፣ አይደለም ወገኖች፣ ብር የሚወጣበት ወርቅ የሚነጥርበት ስፍራ አለ። ወርቅ የሚነጥርበት ስፍራ የት? የት ንገረኝ። የት ነው ወርቅ የሚነጥርበት ስፍራ? የት ነው ብር የሚወጣበት ስፍራ? ከዛ ሂዱ ነው፣ ሂዱ ፈልጉ፣ ወርቅና ብር ፈልጉ። አይደለም፣ ስለማናውቀው ነው። አሁን ምንድን ነው የምትረዱት? ምክንያቱም ሰው ቶሎ ብሎ አዲስ ኪዳን ነው የሚሮጠው። አዲስ ኪዳን፣ አዲስ ኪዳን። እዛ ግን መጽሐፍ የሚለው የአዲስ ኪዳንን መረዳት የምንችለው ብሉይ ኪዳን ያለውን በአጠቃላይ ሲሆን ቦግ ብሎ ይበራልና። ብረት ከመሬት ውስጥ ይወጣል፣ ከአፈር ይወጣል። አፋር ነው የሚለው፣ ከአፈር ይወጣል ይላል። ብረት ከአፈር ውስጥ ይወጣል። አፈር ምንድን ነው? ለምንድን ነው ከአፈር ውስጥ የሚወጣው? ኬሚስትሪ ነው እንዴ የእግዚአብሔር ቃል? የኬሚስትሪ መጽሐፍ የምናነበው ይሄ የኬሚስትሪ መጽሐፍ ነው። ኬሚስትሪ 101 እዚህ እንትን ያጠና ነው። እንደዛ ነው እንዴ መጽሐፍ ቅዱስ? ብረት የሚወጣበት element ልናጠና ነው። ኦክሲጅን፣ ሃይድሮጅን፣ metals፣ non metals እንደዛ ልናጠና ነው ወይ? አይደለም ወገኖቼ። አረ ወገኔ ሆይ ንቃ። እግዚአብሔር የሚለው ስላለ ነው። ብረት ከመሬት ውስጥ ይወጣል፣ ከአፈር ውስጥ። Hebrew የሚለው ከአፋር፣ አፋር፣ አፋር ማለት አፈር ማለት ነው። ብረት ከአፈር ውስጥ ይወጣል፣ መዳብም ከድንጋይ ይቀልጣል። ከድንጋይ ቀልጦ ይወጣል፣ ይቀልጣል። ሰው ለጨለማ ሰው ይላል እግዚአብሔር ነው እዚህ ላይ ሰው ሳይሆን እግዚአብሔር። እግዚአብሔር ለጨለማ ፍጻሜ ያደርጋል። የጨለማውንና የሞት ጥላን ድንጋይ እስከ ወሰኑ ድረስ ይፈልጋል። የጨለማውንና የሞት ጥላን ድንጋይ ታሳየኛለህ? የሞት ጥላ ድንጋይ የት እንዳለ? የት ነው ያለ? የሞት ጥላ ድንጋይ፣ የሞት ጥላ ድንጋይ የት ነው ያለው? የጨለማን እና የሞት ጥላን ድንጋይ፣ የሞት ጥላን ድንጋይ፣ የጨለማውን እና የሞት ጥላ፣ የጨለማው ድንጋይ ማን ነው? ማን ነው? የሞት ጥላ ድንጋይ ምንድን ነው? ይህን ነው እንግዲህ የምንመረምረው። ይህ የእግዚአብሔር ምስጢር የከበረ ምስጢር ነው። ለዚህ ነው ኢዮብማ እንጀራ ነው። በቃ ካወቃችሁት ፍት ብሎ የሚበላ እንጀራ ነው። ጌታ ስሙ ይባረክ። አዎ የጨለማውንና የሞት ጥላን ድንጋይ እስከ ወሰኑ ድረስ ይፈልጋል። ፍጹም ፈጽሞ ይፈልገዋል ነው የሚለው። ፍጹም until perfection፣ perfectly ነው የሚፈልገው። Perfect የሆነ ማለት perfectly ነው የሚፈልገው። ሙሉ በሙሉ እግዚአብሔር ነቅሎ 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 ያወጣና ወደ እሳት ይጥለዋል። ምኑን? የጨለማን ድንጋይ። ምኑን? የሞት ጥላን ድንጋይ። የመሰናክል የጨለማ ድንጋይ ምንድን ነው? የሚያሰናክል ነው። እውነተኛው ድንጋይ ማን ነው? ጌታ ኢየሱስ እነሆ የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም። እናንተ ደግሞ የእግዚአብሔር ቤት መስሪያ ትሆኑ ዘንድ ሕያዋን ድንጋዮች ሁኑ። የእግዚአብሔር ልጆች ሕያዋን ድንጋዮች ናቸው። የጨለማው ድንጋይ ይኸው የምታዩት ነው።
ስንታገል የኖር ነው። የእግዚአብሔር ቃል ይና እንትን ይላል እያለ የሚለው የጨለማ ድንጋይ እነሱን ፈትኖ ያወጣል። አይተውም። ከእግዚአብሔር ፍርድ የሚያመልጥ የለም ማለት ነው። የለም ማለት ነው። እዚህ ጀመርኩት። አሁን ለዛ አይደለም እንትን ያልኩት። ምንድነው የሚያስተምረን? ምንድነው? አሁን እዚህ ላይ ስለ ኢዮብ ስቃይ የሚናገር አለ? የለም፣ የለም፣ የለም። የእግዚአብሔር ጥበብ ምንድነው ነው የዚህ መጽሐፍ ጥበብ ምንድነው? የት ነው የሚገኘው? የት ላይ ነው ልናገኘው የምንችለው ጥበብ? ጥበብ ከየት ይገኛል? 28 እንደዛ ነው። የእግዚአብሔር ጥበብ ምንድነው? በዚህ ፈለግ ነው የለንም አሉ። ሙታንን እንትናልን የለንም አሉ። እነዚህን እንትናልናቸው የለንም አሉ። ጥበብ ታዲያ የት ነው የሚገኘው? ጥበብ ማለት ይልና ድምዳሜው ላይ ይሰጣል። ስለዚህ ኢዮብን ዝም ብለን አይደለም የምንረዳው። አሁን ወደዛ ነው የምወስዳችሁ። ዝም ብለን እንደዚሁ የምንረዳው ከሆነ የውሸት መረዳት ነው። ስለዚህ ዛሬ ለመረዳት እንቁም፣ እንነሳ። አንዳንድ ከኢዮብ መጽሐፍ እንወስድና ስለነሱ እንወያያለን። በእውነት እንዴት ነው የምንረዳው? የኢዮብን መጽሐፍ እንዴት እንረዳዋለን ብለን እንትን እንላለን። እግዚአብሔር የተመሰገነ ይሁን። ለምሳሌ ምን ይላል? አጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔር ልጆች ሁሉ እልል ሲሉ፣ መሰረቶቿ በምን ላይ ተተክለው ነበር እያለ እግዚአብሔር ይነግረዋል። እግዚአብሔር እኔ ነኝ፣ አንተ በእኔ ቦታ ትሆናለህን ነው እንትን እኔ የማረገውን እኔ የምሰራውን አንተ ታደርጋለህ ወይ ኢዮብ ነው ጌታ እግዚአብሔርና እሱ እግዚአብሔርና የኢዮብ ክርክር ጠቅላላ እኔ ይህን አረጋለሁ አንተ ይህን ታረጋለህ ወይ? እንትኑን አመፀኛውን ሰው ታዋርደዋለህ ወይ? ዝቅ ታረገዋለህ ወይ? እኔ አመፀኛውን እንደምንም አድርጌ ቀጥ አድርጌ አዋርደዋለሁ፣ አመጣዋለሁ፣ አድነዋለሁ። አንተስ ያን ታረጋለህ ወይ? እንደዛ ነው እግዚአብሔር የሚናገረው ከኢዮብ ጋር። እኔ የምሰራውን በእኔ ቦታ አንተ ልትሆን ትችላለህ ወይ ነው። ከዛ በኋላ no እኔ ምንም አላውቅም አለ። እንዲያውም ወራዳ ነኝ አለ። እና አጥቢያ ኮከቦች በአንድነት ሲዘምሩ፣ ኧረ አጥቢያ ኮከብ ወጣችሁ አይታችሁ ታውቃላችሁ? ከዋክብት ሁሉ ሲዘምር really ይዘምራል? ኮከብ ሁሉ ይዘምራል ወይ? የእግዚአብሔር ልጆች ሁሉ እልል ሲሉ አገናኙ። አጥቢያ ኮከብና የእግዚአብሔር ልጆች አንድ ላይ አረጋቸው። ኮከቦች ማለት ምንድን ናቸው? የእግዚአብሔር ልጆች ናቸው። እንደ ሰማይ ከዋክብት ይደምቃሉ። ብዙዎችን ወደ ሕይወት የሚመልሱ፣ ወደ እግዚአብሔር መንግስት የሚመልሱ እንደ ሰማይ ከዋክብት ይደምቃሉ። ብዙዎች ሲስቱ፣ ብዙዎች ገደል ሲገቡ፣ ዳንኤል እንደዛ ነው የሚለው። ዳንኤል 11:32 ላይ አሁን በሐሳብ የመጣና እንየው ምንድን ነው የሚለው 32 ላይ። ጌታ ስሙ የተባረከ ይሁን። እርክሰት ሲበዛ እንደዛ ይላል። ከ31 ቃል ኪዳኑን የሚበድሉትንም በማታለል ያስታል። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያድጋሉ፣ በሕዝብ መካከል ያደርጋሉ። በሕዝብ መካከል ያሉ ጥበበኞች ብዙዎችን ያስተምራሉ። ነገር ግን በሰይፍና በእሳት ነበልባል በምርኮና በመበዝበዝ ብዙ ዘመን ይወድቃሉ። በወደቁም ጊዜ በጥቂት እርዳታ ይረዳሉ። ብዙዎችም በግብዝነት ወደ እነርሱ ተባብረው ይሰበሰባሉ፣ ይወድቃሉ ነው የሚለው። እና ብዙዎች ይወድቃሉ። ምን ይላል? ብዙ ወደ ጽድቅ ሰዎችን ወደ ጽድቅ የሚያመጡ እንደ ሰማይ ከዋክብት ይደምቃሉ፣ ይደምቃሉ ይላል። ደግሞ እግዚአብሔር የተመሰገነ ይሁን። ይደምቃሉ እንደ ሰማይ ከዋክብት። ከዋክብት የእግዚአብሔር ልጆች ከዋክብቶች ናቸው። ይወድቃሉ፣ ከዋክብቶች ደግሞ ይወድቃሉ። መጽሐፈ ራእይ ስንሄድ ከዋክብቱን በጅራቱ እየሳበ ይጥላቸዋል። ሰይጣን ከኛ ጋር ነው ጠቡ ወይስ ከሰማይ ከዋክብት ጋር ነው? ወድቋል ከምድር።
የሰማይ ከዋክብት ነው እንደ እያመጣ ሲሶውን የሚጥለው አይደለም። ሞኛቱን አይደለም። ልጆች ነው፣ የእግዚአብሔር ልጆች ነው። በግብዝነት ይወሰዳሉ፣ ይወድቃሉ የሚለው ነገር ግን ደግሞ ሌሎች ከዋክብቶች አሉ የማይወድቁ፣ ጸንተው እንደ ብርሃን እንትን የሚሉ፣ ለእግዚአብሔር የሚቆሙ፣ ለእግዚአብሔር የሆኑ። ስለዚህ ከዋክብት ምንድን ናቸው? የእግዚአብሔር ልጆች ምሳሌ ናቸው። ብርሃን ናቸው። ታናናሹ ብርሃን የእግዚአብሔር ልጅ ነው። ዋናው ብርሃን ክርስቶስ ነው። ዋናው ብርሃን ክርስቶስ ነው። ወደ ምድር የቀረበው ማለት ነው። ቀረብ ያለው። እነዚህ ከዋክብቶች ከምድር ስናያቸው በእርግጥ ከዋክብት ታላላቅ ብርሃን አላቸው። ግን ከኛ ስንመለከታቸው እግዚአብሔር እንደዛ አድርጎ ነው ያስቀመጠልን ለኛ ብርሃናችን ብርሃን። ስለዚህ አጥቢያ ኮከቦች በአንድነት ሲዘምሩ